ሰላም ሰላም፣ እንዴት አላችሁልኝ? ውድ የአማክሩን ፕሮግራም ተከታታዮቼ፣ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳው ህፃን ነው። ያው ህፃናት ብዙ ጊዜ በቤተሰብ ውስጥ ባለ የፍቅር ግንኙነት ወይም የቤተሰባዊ ግንኙነት ውስጥ ባልታከሙ ትዳሮች፣ በተለይም ትክክል ባልሆኑ ግጭት በሚበዛባቸው ትዳሮች ውስጥ ብዙ ጊዜ ህፃናት ናቸው affect የሚሆኑት፣ ችግር ውስጥ የሚገቡት። በአስተዳደጋቸው ላይ ችግር ይፈጠራል። በአኗኗራቸው ላይ በአጠቃላይ psychological ችግሮች የሚፈጠሩት በቀጥታ መጀመሪያ የሚያገኘው ህፃናትን ነው። እና ህፃናት ምንድን ነው የሚሉት፣ እነዚህ ባልታከሙ ትዳሮች ላይ ምን ሀሳብ አላቸው የሚለው ሀሳብ አንዱ ነው። ሌላው ደግሞ እንግዳዬ የኔን ፕሮግራሞች በተወሰነ መልኩ አዳምጧል። ስለ አንዳንድ ታሪኮችንም ስለሰማ ስላዳመጣቸው ታሪኮችም ደግሞ አንዳንድ ሀሳብ ይሰጠኛል። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። YouTube ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ። ወደ እንግዳዬ እሄዳለሁ። እንግዳዬ ስምህን ንገርና ተዋወቃቸው።
ስሜ ሚካኤል አሸናፊ ይባላል። እናም አሁን የጠየቀችኝ ጥያቄ ትንሽ አስቀድማ ስለነገረችኝ ተዘጋጅቼበት ነው እና የመጣሁት። እናም በዛ ጥያቄ ላይ ደግሞ ሀሳብ አንስታለች። ያ ሀሳብ በያኛው ሀሳብ ደግሞ በምሳሌ ገልጻልኛለች። እናም ያ ምሳሌ ስለገባኝ በደንብ ሀሳቤን ላስረዳ እዚህ ተገኝቻለሁ።
እሺ፣ ስለዚህ ምንድን ነው የቤተሰባዊ ፍቅር ያለው ቤተሰብ ለመመስረት የባልና ሚስት ግንኙነት ምን መምሰል አለበት በቤተሰብ ውስጥ የሚል ጥያቄ ጠይቄው አውርተን ነበር። ሚኪ፣ ቅድም ወደ ጀመርነው ሀሳብ።
በቤት ውስጥ በጣም የተለያዩ ሰዎች አሉ። ጥሩ ግንኙነት አለ፣ መጥፎም ደግሞ አለ። እናም አሁን የጠየቀችኝ ስለ መጥፎ ስለሆነ አሁን በዛ ሳወራ ቤተሰቦች አሁን እንትን እናትና አባት ሲጣሉ የሚጣሉት እናትና አባቶች እኮ በቃ ተጣሉ አንድ ቀን ነው። ለእነሱ እኮ እንትን ሊሆንላቸው ይችላል፣ በቃ ሊያልቅላቸው ይችላል። ግን ልጆቹ ደግሞ side effect አለባቸው በጣም አለው። እናም ደግሞ የዛ side effect ወላጆቻቸውን በየቀኑ ማግኘት አይችሉም። ወላጆቻቸውን ካላገኙ ደግሞ ያው ብቻቸውንም እናትም ማድረግ መያዝ አትችልም ብቻዋን፣ አባትም ብቻውን መያዝ አይችልም። እና ሁለቱም አብረው ነው ማሳደግ ያለባቸው እና ልጆቻቸው ወላጆቻቸውን ሊያጡ ይችላሉ። እናም ይሄ ወላጆች እኔ የምነግራችሁ ነገር እንደዚህ ባትጣሉ፣ ቢያንስ ደግሞ በቃ የማትስማሙት ነገር ከሆነ የማትስማሙት ሀሳብ በጥል ሳይሆን በፍቅር መፍታት ነው ያለብን። አሁን ለምሳሌ ስንፈታ እንደዚህ እንትን እንትን ሆነ ሲባል እሷም ተቃራኒ ሀሳብ ስታቀርብልን እኛም እሺ የእሷን ሀሳብ እሺ ብለን ደግሞ የኔ ሀሳብ እያልን እየተቀጣጠልን ማውራት ነው እንጂ ያው
በመነጋገር፣ በመደማመጥ፣ በጋራ በእርጋታ በመነጋገር ሀሳብን በመለዋወጥ መግባባት መቻል አለባቸው ነው የምትለው። እሺ፣ ያው ፍቅር ሲባል የቤተሰብ ግንኙነት ሲባል ባልና ሚስት ብቻ አይደለም፣ የሚወልዷቸው ልጆች አሉ። በዙሪያቸው በባልና ሚስት ዙሪያ ደግሞ ያሉ የባል እናትና አባት እህት ወንድሞች፣ የሚስት እናትና አባት እህት ወንድሞች አሉ። እንዲሁም ደግሞ ቤት ውስጥ የተወለዱ ልጆች አሉ። ሌላም የሚያድጉ ልጆች ሊኖሩ ይችላሉ። እና እናት አባት እንዴት ነው ማድረግ ያለብን? ለምሳሌ ሚስት ከባል ቤተሰቧ ጋር ሊኖራት የሚችለው ግንኙነት ምን መምሰል አለበት?
እኔ አሁን እንደዚህ አይነት ሀሳብ ማለቴ እንደዚህ አጋጥሞኝ አያውቅም። ምክንያቱም የኔ ቤተሰቦች የእናቴ ቤተሰቦች ከአባቴ ቤተሰቦች ጋር በጣም ግንኙነት አላቸው። እናም እነሱ እንደ አሁን እንደሚባለው እንደ አማች ሳይሆን የሚተያዩት የኔ እናት የምታየው በቃ እንደ እናቷ አድርጋ ነው እንጂ እንደ ሌላ ነገር አድርጋ አይደለም። አሁን ብዙ ሰው ስናይ እንደዚህ በጣም የሚታወቁት የባል እናትና አባቶች ከሚስቶች ጋር ወይም ደግሞ የሚስት እናትና አባቶች ከባሎች ጋር ሲጣሉ ነው። እና እኛ ቤተሰብ ውስጥ አሁን እንደዚህ አይነት ነገር የለም። ሁሉም ነገር በፍቅር እንደሚፈታ ነው እኔ አሁን እዚህ ፕሮግራም ላይ መንገር የምፈልገው ለእናንተ።
እሺ፣ ያው ሚኪ እንዳጫወተን የሚስት ቤተሰቦችን ባል ማክበር አለበት። የባል ቤተሰቦችን ደግሞ ሚስት ማክበር አለባት።
ነገር ግን ደግሞ የባል ቤተሰቦች ራሱ የልጃቸውን ሚስት ማክበር መቻል አለባቸው።
አዎ።
የሚስት ቤተሰቦች ደግሞ የልጃቸውን ባል ማክበር መቻል አለባቸው። እንዲሁም ደግሞ በትዳር ውስጥ ጣልቃ መግባትም የለባቸውም። እነዚህ ሁሉ ለግጭት መንስኤ ስለሚሆኑ ልጆቻቸው ትዳር ውስጥ ጣልቃ ባለመግባትና የልጆቻቸውን ሚስትና ባሎች በማክበር መኖር አለባቸው ነው ሀሳብህ። እሺ፣ በጣም አመሰግናለሁ። ተጨማሪ ደግሞ ቤት ውስጥ የሚወለዱ ልጆች፣ ቤት ውስጥ አብረው በጋራ የሚኖሩ ልጆችን እናት አባትስ እንዴት እያደረጉ ነው ማሳደግ ያለባቸው?
አሁን ልጆች በእርግጥ እንደሚታወቀው የነሱ ፍላጎት ብዙ ነው። እናትና አባቶችም የነሱን ሁሉ ፍላጎት ማሟላት አይችሉም። ግን ደግሞ አሁን ልጆቻችሁን ማሳደግ ያለባችሁ አይቻልም እንትን እንትን እያሉ ሳይሆን በቃ በፍቅር እኔ እንኳን እንደዚህ ማድረግ አልቻልኩም፣ ሌላ ቀን ላደርግልህ እችላለሁ እያላችሁ ነው እንጂ ሁሉም ነገር በጥል መፈታት አይችልም። ሁሉም ነገር በጥል ከሆነ ወደ ሌላ ነገር ውስጥ ነው የሚገባው እንጂ ሁሉም ነገር በፍቅር ነው መሆን ያለበት። እግዚአብሔርም ይላል ፍቅር ነው በቃ ሁሌም የሚያስፈልገን ማለት ነው። ፍቅር ከሌለ በቃ ዓለማችን እኛ ራሱ እዚህ መኖር አልነበረብንም። አንደኛው ዓለማችን ራሱ የመጣ ነው ዓለም ውስጥ ከሰው ጋር ፍቅር እንዲኖረን ነው።
የመጣ ነው ወደዚህ ምድር የተፈጠር ነው ከሰው ጋር በፍቅር እንድንኖር ነው።
አዎ።
የእግዚአብሔርም ቃል የሚለው ሰው ብቻውን ይሆን ዘንድ መልካም አይደለም ነው አይደለ?
አዎ።
ያ ማለት ሰው ከሰው ጋር መኖር አለበት ነው። ሰው ከሰው ጋር ለመኖር ደግሞ ፍቅር በጣም አስፈላጊ ነገር ነው ማለት ነው። ስለዚህ ወላጆች ለልጆቻቸው ፍቅር መስጠት አለባቸው። ልጆች የሚጠይቁትን ጥያቄ ደግሞ በፍቅር መመለስ አለባቸው ነው ያልከኝ። እሺ፣ በጣም ነው የማመሰግነው ሚኪዬ። ወደ መጨረሻው ጥያቄ ልሂድ። አንድ ታሪክ አዳምጠህ ነበረ፣ እኔ ጋር የተተረከ ታሪክ እና ልጁ የእናቴ ሚስጥር ብሎ ነው የእናቱ ሚስጥር ነው የተናገረው። በጥቂቱ ላስታውስና ያው ተመልካቾችም ስለሚሰሙ ልጁ ያው የሚኖረው ከእናትና ከአባቱ ጋር ነው። አንድ ለእናትና ለአባቱ ነው። ነገር ግን እናት አባቱ ይጣላሉ። አንዳንድ ጊዜ ሲጣሉ ደግሞ እናት አልጋ ለይታ ነው የምትተኛው እና ከሱ ጋር ነው የምትተኛው ሄዳ ስትተኛ ማለት ነው። ከዛ አንድ ቀን በአጋጣሚ ስልኳ ውስጥ መልእክት ሲገባ እሷ ወደ መታጠቢያ ቤት ሄዳ ነበረ። ልጁ ያያል። ያ መልእክት ደግሞ ከሌላ ወንድ የተላከ ነበረ እና እናትየው ስትደርስበት ይዘጋውና እንደተኛ ይሆናል ማለት ነው። በድጋሚ ስልኳ ይጠራል። ስልኳን ይዛ ሮጣ ትወጣለች። ልጁ ስለተጠራጠረ ተከትሏት ይሄዳል። እሷ kitchen ገብታ ስታወራ አዳመጠ ማለት ነው ልጁ። እና ምንድነው አዳመጥኩ ያለው? ያ አብሯት የሚያወራው የስራ ባልደረባዋ መምህር ነው። እሷ መምህርት ነች። ልጁ ይሄ ልጅ የእሱ ልጅ እንደሆነ ነው ያው የተረዳው ማለት ነው። እነዛ ጭቅጭቅ ነበረ በሁለቱ መካከል። ልጅህን አታየውም፣ አትጠይቀውም፣ እድሜ ለባለቤቴ አንቀባሮ ነው የሚያኖረው እያለች ስትናገር አዳመጠ ማለት ነው ይሄ ልጅ። ከዛ ጥያቄ ተፈጠረበት። በሚስጥር ነው፣ ምንም የተነገረው ነገር የለም። እናትየው ምንም የገለጸችለት ነገር የለም። እሱ የሚያውቀው የሁለቱ ልጅ መሆኑን ነው። አሁን ጥያቄ ተፈጠረብኝና ምን ማድረግ ይሻለኛል፣ ምን ምን ላድርግ ብሎ ጥያቄ ለተመልካች አቅርቦ ነበር። አማክሩኝ፣ ምን ባደርግ ይሻላል ብሎ። ምን ማድረግ አለበት ሚኪ? አንተም ታሪኩን ስላዳመጥክ።
አዎ፣ actually እኔ አሁን እሱን ብሆን የማደርገው ነገር ሁለቱም ነው ጥፋተኛ፣ እናትየውም የድሮ ባልየውም ነው ጥፋተኛ። ምክንያቱም አሁን እናትየዋ ከእሱ ጋር አሁን በሌላ ምክንያት ተጣልተው ከሆነ ራሱ በቃ አሁን ከተጣሉ ራሱ እርስ በእርስ ቢጣሉ ነው የሚሻለው እንጂ ልጅን አራርቆ በጣም ደስ አይልም። አሁን ልጅን አራርቆ ማየት አይቻልም። ደግሞ ወደ ባልየው ደግሞ ስንሄድ ደግሞ ልጁን ትቶ መሄድ አልነበረበትም። ሁሌም መጠየቅ ነበረበት። ልጄ እንዴት ነህ ምናምን እያሉ መጠየቅ ነበረበት። አሁን ከብዙ ዓመታት በኋላ ያንን ታሪክ ሲሰማ አባቱ እሱ እንደሆነ ሲያውቅ በቃ አልቻለም ማለት ነው። ምክንያቱም እንዴት አባቴ የሚያስበው በቃ የሚያንቀባርረው ነው። አሁን እኔ አሁን እሱ ልጅ ብሆን አባቴ የምለው ያ ሰውዬ ራሱ ትክክለኛ አባቴ ቢሆን የኛውን አባት ነው የምለው። ምክንያቱም እሱ ነው ያሳደገኝ። እናም እሱ ስላሳደገኝ ነው። አሁን በ biological ምናምን ነገር አይደለም እንትን ማለት ያለብን፣ በቃ በባህሪ ነው አባቶች።
በወለደ ሳይሆን ባሳደገ።
አዎ፣ በወለደ አይደለም፣ አዎ፣ ባሳደገ ነው መሆን ያለበት። እንደዛ ነው።
ሚኪ በጣም ነው የማመሰግነው። አሪፍ ሀሳብ ነው የሰጠኸኝ። ተመልካቾቼ እኔ በዚህ ጉዳይ ላይ ይሄ ታሪክ በጣም ትንሽ ወሰብሰብ ያለ ነው። አንደኛ እሱ አባቱ መሆኑን የሚያውቀው ቤት ውስጥ የሚኖረውን የእናትየውን ባል ነው። እናት ደግሞ በሚስጥር ነው ይህንን ነገር እየተናገረች ያለችው። ስለዚህ ይህን ታሪክ አባትም ላያውቅ ይችላል ማለት ነው። አባትም ልጁ እንደሆነ አምኖ ተቀብሎ እያሳደገው ሊሆን ይችላል። ልጁ የተፈጠረበት ሀሳብና ጭንቀት ይሄ ነው። አባቴም ራሱ ልጁ እንደሆንኩ ነው የሚያውቀው። እንደገና ደግሞ እኔስ ነው ወይ በትክክል ይሄ አስተማሪው ሰውዬ የኔ አባት እሱ ነው ወይ እንዴት ልወቅ ነው ያለው። እንግዲህ ይህን ጥያቄ እናንተም በደንብ ምላሽ እንድትሰጡበት ስለምፈልግ ሜሴንጀሪ ላይ የገባችሁ ሀሳባችሁን እንደተለመደው እንድታካፍሉኝ እፈልጋለሁ በዚህ ጉዳይ ላይ። በተጨማሪም ደግሞ በ email address ኤን ቴሌግራም ቻናሌ ላይ አስቀምጫለሁኝ። በቴሌግራም ቻናሌም አድርሱኝ ሀሳባችሁን። ተጨማሪ አዳዲስ ታሪኮችን ካሏችሁ አካፍሉን። እንዲሁም ዩቲዩብ ቻናሌ ላይ ደግሞ comment ኣችሁን በማስቀመጥ ይህንን ሀሳብ እንድታካፍሉኝ በአክብሮት እጋብዛለሁ። ሚካኤል አሸናፊ እንግዳ የሆነ ስለመጣ በጣም ነው የማመሰግነው።
እኛም እናመሰግናለን።
ሌላ ቀንም አዳዲስ ሀሳቦች ሲኖሩን እንግዳ አድርጌ ጋብዛሃለሁኝ። ከልቤ አመሰግናለሁኝ። ስለተከታተላችሁን በጣም እናመሰግናለን። ቻው ቻው።
Let's go.